በባህር ዳር ከተማ ከአንድ የፖሊስ አባል መኖሪያ ቤት በርካታ የጦር መሳሪያ መያዙን የባህር ዳር ከተማ ፖሊስ መምሪያ አስታውቋል። የመምሪያው የወንጀል ምርመራ ክፍል ኃላፊ ምክትል ኮማንደር አየልኝ ተክሌ እንደገለጹት ከህብረተሰቡ በደረሳቸው ጥቆማ ነው በአንድ የፖሊስ አባል መኖሪያ ቤት ውስጥ በርካታ ቁጥር ያለው የጦር መሳሪያ መያዙን የተናገሩት።
ይህ እንግዲህ በግለሰብ መኖሪያ ቤት ውስጥ ነው የተገኘው። ቁጥሩም ሰፊ ነው። ወደ 498 የሚሆን ሽጉጥ ነው የተገኘው። ይህን በወቅቱ እንግዲህ ከጸጥታ ኃይላችን ጋር በመሆን ትጥቁን ይዘን ምርመራ የጀመርንበት ሁኔታ ነው ያለ። Already ተጠርጣሪ የሚባል ግለሰብ ከሞላ ጎደል በጅምር ደረጃ ይዘናል። ምናልባት የምርመራው ሂደት የተገኘው የጦር መሳሪያ ቁጥርም ሰፋ ያለ በመሆኑ በአንድ ግለሰብ ይሰራል የሚል እምነት የለንም። ሊሰፋ እንደሚችል እንገምታለን። በቀጣይ በምርመራ ሂደት ሊወጣ የሚችል ሆኖ አሁን ለጊዜው ምርመራችን ቀጥለናል። ማስረጃዎችን እያሰባሰብን ነው። ዛሬ ራሱ እስከዚህ ሰዓት ድረስ የቆየ ነው።
ይህ የጦር መሳሪያ በህገወጥ መልኩ ቢሰራጭ ኖሮ ዘርፈ ብዙ ጉዳት ያደርስ ነበር ያሉት ኮማንደሩ የጦር መሳሪያን በቁጥጥር ስር እንዲውል የህብረተሰቡ ሚናም የጎላ በመሆኑ ይህን ተግባር አጠናክሮም ሊቀጥልም ይገባል ብለዋል።
የጦር መሳሪያ በአግባቡና መያዝ ያለበት አግባብ እስካልያዘው ድረስ ሊያደርሰው የሚችል ጉዳት ይታወቃል። በህገወጥ መንገድ ነው የገባው። ስለዚህ ይሄ ጉዳቱ የሰፋ መሆኑ ያው ግልጽ ነው። ስለዚህ አሁንም ይሄን ህብረተሰቡ እንደጠቆሙ ለቀጣይም ቢሆን እንዲህ አይነት ህገወጥ ነገሮች ሲኖሩ ህዝቡ ሊጠቁመን ይገባል የሚል እምነት ነው ያለን። የጸጥታ ስራዎችንም ለመስራት የግድ ከህብረተሰቡ ጋር በጋራ እስካልሆነ ድረስ አንሆናለን ተብሎ አይታሰብም። አሁንም በህዝቡ ጥቆማ የመጣ ውጤት ነው የሚል ሀሳብ ነው ያለኝ።